ሰላም፣ እንደምን ቆያችሁ። በዛሬው ዕለት ደግሞ የምንመለከተው ስለ መጠይቃውያን ቃላት ወይም በእንግሊዝኛው WH words ብለን ከምንጠራቸው ውስጥ ያሉትን ነው የምንመለከተው። መጠይቃዊ ቃላት የሚባሉት እንግዲህ የምንፈልጋቸውን ነገሮች ወይም የተለያዩ ነገሮችን በፈለግነው መንገድ እንድንጠይቅ የሚያገለግሉን፣ የሚያደርጉን፣ የሚጠቅሙን ቃላት ናቸው። ያው ለጥያቄ መጠየቂያነት ነው የምንገለገልባቸው። የመጀመሪያው መኑ ይላል። መኑ ወይም who፣ ማን ተብሎ ይተረጎማል። ለምሳሌ መኑ ውእቱ ስመ አቡኪ ብንል ወይም ስመ አቡከ ማለት እንችላለን። አቡኪ ለሴት፣ አቡከ ለወንድ ማለት ነው። የአባትህ ስም ማን ነው ተብሎ ይተረጎማል። ሁለተኛው ደግሞ ምንት ወይም what ብለን የምንጠራው ነው። ትርጉሙም ምን የሚል ነው። ለምሳሌ ምንት ውእቱ ግብርከ ማለት እንችላለን። ምንት ውእቱ ግብርከ፣ ያው ግብር ስራ ነው። ስለዚህ ስራህ ምንድን ነው የሚለውን ለማምጣት ይህንን እንጠቀማለን። ሶስተኛ ማእዜ ይላል። ማእዜ ወይም when ብለን የምንጠራው ማለት ነው። መቼ ተብሎ ነው የሚተረጎመው። ለምሳሌ ማእዜ ትመጽእ ኀቤየ ማለት እንችላለን። ማእዜ ማለት መቼ ማለት ነው። ትመጽእ የሚለው መጽአ ከሚለው ነው የሚወጣውና መጽአ መጣ ነው። ትመጽእ ትመጣለህ፣ ኀቤየ ሲል ወደ እኔ ማለት ነው። ወደ እኔ መቼ ትመጣለህ ተብሎ ይተረጎማል። ከዛ ደግሞ ማእዜ ተሐውር ኀበ ከኒሳ ይላል። ማእዜ ማለት መቼ ማለት ነው። ተሐውር ሖረ የሚለው ሄደ ለማለት ነው። ስለዚህ ወደ ቤተ ክርስቲያን መቼ ትሄዳለህ የሚለው ለማምጣት ነው። አራተኛ አይቴ ይላል ወይም where ብለን የምንጠራው ማለት ነው። የት ተብሎ ይተረጎማል። ለምሳሌ አይቴ ይእቲ እምከ ምን ማለት ነው? እናትህ የት ናት ብለን መጠየቅ ስንፈልግ እንጠቀምበታለን። እንደገና እምአይቴ መጻእከ፣ እምአይቴ ማለት ያው እም የሚለው ከ የምትለዋን ነው የሚያመጣልን። እምአይቴ ከየት መጣህ እንላለን። ከዛ ደግሞ ኀበ አይቴ ተሐውር፣ ኀበ አይቴ ያው ኀበ ወደ ነው። ስለዚህ ወዴት ትሄዳለህ የሚለው ለማምጣት ነው። አምስተኛ ያው እፎ ይላል ወይም how ብለን የምንጠራው እንዴት ተብሎ ይተረጎማል። ለምሳሌ እፎ ወዐልክሙ አርድእት ማለት እንችላለን። እንዴት ዋላችሁ ተማሪዎች እንደማለት ነው። ቀጣይ ደግሞ እፎ መጻእኪ ናሁ ማለት እንችላለን። እፎ እንዴት፣ መጻእኪ መጣሽ፣ ናሁ የሚለው አሁን የሚለው ለማምጣት ነው። ስለዚህ አሁን እንዴት መጣሽ ማለት እንችላለን። ስድስተኛ እስፍንቱ ወይም how much የሚለው ነው። ይሄ ደግሞ ስንት ተብሎ ይተረጎማል ማለት ነው። ለምሳሌ እስፍንቱ አኀው ሀለውኪ ማለት እንችላለን። እስፍንቱ ስንት ነው? አኀው ወንድሞች ማለት ነው። ሀለውኪ አሉሽ ተብሎ ይተረጎማል። እስፍንቱ ብሩር ሀለወከ ማለት እንችላለን። ስንት ብር አለህ የሚለውን ለማምጣት ማለት ነው። ቀጣይ ደግሞ ሌሎች እንመለከታለን። ሰላም ቆዩ።